ከዚህ በመቀጠል ደግሞ በየሳምንቱ ጥሩ ጥሩ መልእክቶችን የምታስተላልፍልን እህታችን ብሌን ስራ ዛሬም ታቀርብልናለች። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድ እግዚአብሔር ልጆች ለዛሬ ካነበብኩት የማካፈላችሁ ስለ እመቤታችን ጽንሰት ነው። ጻድቁ ኢያቄምና የከበረች ሐና መካን ስለሆነች ስለዚህም እጅግ ያዝኑ ነበር። የእስራኤል ልጆች ልጅ ያልወለደውን ከእግዚአብሔር በረከት ያጣ ነው እያሉ ያቃልሉት ነበርና እነርሱም ልጅ ይሰጣቸው ዘንድ እግዚአብሔርን ዘወትር ፈጽሞ ይለምኑት ነበር። ከዚህም በኋላ ወንድ ልጅን ወይም ሴት ልጅን ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉት ስዕለትን ተሳሉ። የልቦናቸው መሻት የሆነውን ልጅ እንዲሰጣቸው እግዚአብሔርን ዘወትር በቤተ መቅደስ ተገኝተው እንባቸውን እያፈሰሱ መማጸናቸውን አላቋረጡም። ከዕለታት በአንድ ቀንም የከበረ ኢያቄም በተራራ ላይ ሳለ ሲጸልይና ሲማልድ እነሆ እንቅልፍ እንቅልፍ ብሎት ተኛ። ያን ጊዜም የመላእክት አለቃ ቅዱስ ገብርኤል ተገለጠለት፣ እንዲህም አለው፦ ሚስትህ ሐና ትጸንሳለች፣ ዓለም ሁሉ ደስ የሚሰኝባትን የብዙዎችም ዓይነ ልቡናቸው በእርሷ የሚበራላቸውን በእርሷም ድነት የሚሆንባትን ሴት ልጅን ትወልድልሃለች አለው። ሐናም በበኩሏ አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያ እለምንሃለሁና ስማኝ፣ ለዓይኔ ማረፊያ ለልቤም ተስፋ የምትሆነኝን የተባረከች ሴት ልጅን የማኅፀኔን ፍሬ ስጠኝ ብላ ስትለምኗለች። ርግብ ከልጆቿ ጋር ስትጫወት አይታም በተሰበረ ልብ ውስጥ ሆና አቤቱ ጌታዬ ለዚህች ግዕዛን ለሌላት እንስሳ ልጅ የሰጠ አምላክ ምነው ለእኔ ልጅ ነሳኝ ብላ ምርር ብላ ለቀሰች። ሐናና ኢያቄም ከካህኑ ዘካርያስ ዘንድ ሄደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅ ብንወልድ ማይ ወይም ውሃ ቀድታ መሶበ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን ብለው ስለት ገቡ። ካህኑ ዘካርያስም እግዚአብሔር ጸሎታችሁን ይስማችሁ፣ ስለታችሁን ይቀበልላችሁ፣ የልቦናችሁን መሻት ይፈጽምላችሁ ብሎ ቡራኬ ሰጥቶ ሸኛቸው። ሐናና ኢያቄም ዕለቱን ራእይ አይተው አደሩ። ራእዩም እንዴት ነው ቢሉ ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ርግብ ወርዳ በሐና ራስ ላይ ስታርፍ በጆሮዋም ገብታ በማህፀኗ ስትተኛ አየ። ሐናም የኢያቄም መቋሚያ ለምልማ አፍርታ ፍጥረት ሁሉ ሲመገባት አየች። ከዚህም በኋላ ኢያቄም ያየውን ራእይ ለሐና፣ ሐናም ያየችውን ራእይ ለኢያቄም በመንገር ራሳቸውን እግዚአብሔር ለገለጠላቸው ነገር ለማዘጋጀት ተስማሙ። ሁለቱም በአንድ ልብ ሆነው ዕለቱን በሩካቤ ሥጋ ተገናኙ። ፈቃደ እግዚአብሔር ቢሆን ነው ብለው አዳምንና ሔዋንን ብዙ ተባዙ ምድርንም ሙሏት ብሎ ያበሰረ አምላክ ለእኛስ ይልክልን የለምን ብለው ዕለቱን መኝታ ለይተው እስከ 7 ቀን ድረስ ሰነበቱ። ነሐሴ በባተ በሰባተኛው ቀን መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ትወልዳላችሁ ብሎ ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም ነሐሴ 7 ቀን ተጸነሰች። ቅዱስ ያሬድ ማርያምስ ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች ብሎ እንደተናገረው እግዚአብሔር ድንግል ማርያምን ለአዳምና ለልጆቹ ሁሉ ድህነት መሰረት እንዳደረጋት ሊመረመር በማይችል ጥበቡም እንዳዘጋጃት ተናግሯል። አባ ሕርያቆስም በቅዳሴ ማርያም ድርሰቱ ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለም በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ ብሎ አመስግኗታል። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያንም ይህንን መሰረት አድርጋ ዕለቱን በድምቀት ታከብረዋለች። ውድ የእግዚአብሔር ልጆች፣ ለዛሬ ያቀረብኩላችሁ መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክቴ እንዳትረሱ እሺ ጎበዞች። የእመቤታችን የቅድስት ድንግል ማርያም ምልጃዋ በረከቷ በሁላችን ላይ ይደር፣ አሜን። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር አይለየን።
እሺ ተመልካቾች፣ ከመልእክቱ ተመልሰናል። መልእክቱን ለቀረበችልን እህታችን ብሌን ያብስራ ቃሎት ያሰማል።